ባለፉት ሳምንታት በአማራ ክልል የተካሄዱ የተለያዩ ሁነቶች በሰላም እንዲካሄዱ ህዝቡ ላሳየው መልካም መስተንግዶና ትብብር የክልሉ መንግስት ምስጋና ቀረበ። የጸጥታ መዋቅሩም ሁነቶቹ ያለምንም የጸጥታ ችግር እንዲከናወኑ የተቀናጀ ስምሪት በመውሰድ ስኬታማ ተልዕኮ ተወጥቷልም ተብሏል። ጌታቸው ገደፋው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ በክልሉ ባለፉት ሳምንታት የነበሩ ሁነቶችን በተመለከተ ጋዜጣዊ መግለጫ ሰጥቷል። የቢሮ ኃላፊው ዶክተር መንገሻ ፈንታው በጎንደር፣ ባህር ዳርና ሰሜን ሸዋ ዞን የተለያዩ ሁነቶች መካሄዳቸውን አንስተዋል። ከእነዚህ ሁነቶች መካከልም የጎንደር ከተማ የባህል ግንባታ አመራሮች ውይይትና የጎርጎራ ፕሮጀክት ምልከታ እንደሚገኙበት በጋዜጣዊ መግለጫቸው ተናግረዋል።
ሚኒስትሮች፣ ሚኒስትር ዴታዎች እና በየደረጃው ያሉ የብልጽግና ፓርቲ አመራሮች ውይይት አካሂደዋል። ከውይይቱ ባሻገር በከተማችን በጎንደር ከተማ ተንቀሳቅሰው፣ እንግዲህ ጎንደር ከተማችን የታሪክና የቅርስ ማዕከል ነው። እነዚህን ታሪካዊና ባህላዊ እሴቶቻችንን ተንቀሳቅሰው አይተዋል። ሌላው በክልላችን የታየው ሁነት እጅግ ከፍተኛ የሆነውና የብዙዎችን ቀልብ የሳበው የጎርጎራ ፕሮጀክት ላይ የተካሄደው ስራ ነው። ያው ክቡር ጠቅላይ ሚኒስትራችን እንዳነሱትኝ የጎርጎራ ፕሮጀክት በሀገራችን የመጀመሪያውና ትልቁ ፕሮጀክት ነው። በበጀትም በጥራትም በአጠቃላይ በስፋትም ቢሆን። ስለዚህ ይህንን ፕሮጀክት በአካል ተገኝተው የጎበኙበትና አፈጻጸም ደረጃውን ያዩበት ነው ያለው። እሱ ብቻ አይደለም። የፓርቲያችን ብልጽግና ስራ አስፈጻሚ ኮሚቴ አባላት ውይይታቸውን፣ ግምገማቸውን እዛ ቦታ ላይ አካሂደዋል።
በባህር ዳር ከተማ አባይ ወንዝ ላይ የተገነባው የአባይ ድልድይ የምረቃ ስርዓትና ጎን ለጎንም የጽዱ ጎዳና ኑሮ በጤና በአንድ ጀንበር 50 ሚሊዮን ብር ገቢ የማሰባሰብ ሂደት እንዲሁም የርዕሰ መስተዳድር አረጋ ከበደ የሰሜን ሸዋ ዞን የፕሮጀክት ምልከታና ምረቃ ዋነኛ ሁነቶች እንደነበሩም ነው ቢሮ ኃላፊው የገለጹት።
ቀጥሎ የታየው በታላቁ ወንዝ ላይ የተገነባው ትልቁ ድልድይ ነው። ይሄ ድልድይ እጅግ ዘመኑ ያፈራቸውን ቴክኖሎጂዎች የያዘ፣ አቀናጅቶ የያዘ፣ በዚህ ላይ መገንባቱ ለቱሪስትም መስህብ ነው። አጠቃላይ ላለው የኢኮኖሚ ጠቀሜታም እጅግ ከፍተኛ የሆነ ጥቅም ያለው፣ ሲሰራም ትውልድ ተሻጋሪ ሆኖ ለ100 ዓመት ጥገና ሳይደረግለት ሙሉ አገልግሎት እንዲሰጥ ታሳቢ ተደርጎ የትውልድ ተሻጋሪ ፕሮጀክት ነው ማለት ነው። ሌላው የታየው ሁነት በክቡር ፕሬዝዳንታችን የተከበሩ አቶ አረጋ ከበደ በሰሜን ሸዋ ዞን ቡልጋ ከተማ ላይ፣ ቡልጋ ከተማ አስተዳደር ላይ ተገኝተው የተለያዩ ፋብሪካዎችን መርቀዋል።
ሁነቶቹ ከመጀመሪያው እስከ መጨረሻው ሰላማዊ በሆነ መንገድ በተሳካ ሁኔታ መጠናቀቃቸውንም ቢሮ ኃላፊው ገልጸዋል። ለሰላም ወዳዱ ሕዝብና ለጸጥታ ኃይሉም ምስጋና አቅርበዋል።
የባህር ዳር ሕዝብ ከጫፍ እስከ ጫፍ ተነስቶ ከእንግዶቹን ለምረቃ ስነ ስርዓት የተገኙ እንግዶቹን ከኤርፖርት ጀምሮ እስከ ምረቃ ቦታው ድረስ ደማቅ አቀባበል አድርጎ እንግዳ ተቀባይነቱን አሳይቶ ፍቅሩን ገልጾ ስነ ስርዓቱ በሚገባ የተከወነበት ሁኔታ ነው ያለው። በዚህ ሁነት ላይ ያው በተለያየ መንገድ የምንሰማቸው ነገሮች አሉ። በተለይ ደግሞ ዘመኑ ባፈራው የማህበራዊ ሚዲያ የሚለቀቁ ሐሰተኛ ፕሮፓጋንዳዎች፣ በበዓሉ ግን እጅግ የተረጋጋ ፍጹም ሰላማዊ የሆነ በሰላም ተጀምሮ ያለምንም ኮሽታ በሰላማዊ መንገድ የተጠናቀቀ የምረቃ ስነ ስርዓት ነው። ሰው አክባሪው የባህር ዳር ከተማ ህዝብ ፍቅሩን ገልጿል። ይሄንን ላደረገው ህዝባችን እጅግ ከፍ ያለ ምስጋና ማቅረብ እንወዳለን። ስለዚህ አሁን ያሳየውን ፍቅርና እንግዳ ተቀባይነት በቀጣይም አጠናክረን መቀጠል መቻል አለብን።
ህዝቡ የተጀመሩ ፕሮጀክቶች እንዲጠናቀቁና ሌሎች መሰረተ ልማቶች እንዲሟሉ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ጥሪ ቀርቧል።
ራሳቸው